ነዋሪ ነኝ። ስራዬ ቦሌ አቅራቢያ ነው። በማለዳ ነው የምነሳው ለስራዬ ስል። ካረፈደብኝ በስተቀር cook አድርጌ ነው ወደ ስራዬ የማመራው። የሀገራችን የትራንስፖርት ሁኔታ እንደሚታወቀው ነው። ከዛ አንጻር በጠዋት ነው የምነሳው ማለት ነው። ስራዬን በጣም ነው የምወደው። ነገ የተሻለ ደረጃ ደርስበታለሁ ብዬ የማስበው በስራዬ ነው። ነገር ግን ያው በ salary ወይም በደሞዙ ደስተኛ ባልሆንም ማለት ነው። አዲስ አበባ ውስጥ ትልቁ ችግር ነው ብዬ እኔ የማስበው የመኖሪያ ቤት ችግር በዋናነት እናነሳዋለን። እስቲ አስበው አንተ ከ salary ላይ ከምታገኘው ደሞዝ ላይ 30፣ 40 እና 50% ኡን ለቤት ክራይ እየከፈልክ፣ የቤት ክራይ እየከፈልክ፣ በዛ ላይ አስቤዛ፣ በዛ ላይ ትራንስፖርት እያወጣ፣ እንደ አንድ ወጣት የሚያስፈልጉህን ነገሮች እያሟላ መኖር ትንሽ አዲስ አበባ ላይ ይከብዳል። ነገ የተሻለ ነገር ደግሞ ላምጣ ወይም ደግሞ እየቆጠብኩኝ የተሻለ ነገር ልፍጠር ብለህ እንዳትኖር ደግሞ ትላንትና ከነበረው የጋራ ቤቶች ቁጠባ ሊሆን ይችላል። ሌሎችም ከቤት ጋር የተያያዙ ሀሳቦች ዛሬ ላይ ተዳፍነው ጠፍተዋል ማለት ይቻላል። ትላንትና እየቆጠብክ ተስፋ የምታደርጋቸው ነገሮች ዛሬ የሉም። ትላንትና እድለኛ የሆኑ ሰዎችን ስታይ በተስፋ የምትቆጥብበት አጋጣሚዎች የሉም። እነዚህ ነገሮች ትንሽ ከባድ ያደርጉታል። የትዳርን ህይወት ስታስበው ትላንትና ከምትኖረው ህይወት በኢኮኖሚ የሆነ በሌሎች አማራጮች ሁሉ ከፍ ማለት ይኖርብሃል ብዬ አስባለሁ። እኔን እንኳን ስትመለከተኝ በቤት ኪራይ ውድነት ሶስት ጊዜ ቤት ቀይሬያለሁ። ከዚህ ጋር አንስተ ትዳርን ደግሞ ስታስበው የብዙ ወጣቶች ጥያቄ ይሆን ይሆናል። ይሄንን ነገር ደግሞ ለመፍታት የተለያዩ አማራጮችን ልትፈልግ ትችላለህ። አሁን ላይ እነዛ አማራጮች እንኳን ከቁጠባ አንጻር ሌሎችም ሌሎችም ነገሮችን ህይወትህን ከፍ ሊያደርጉ የሚችሉ of course ይደረጋል። ግን እነዚህ ነገሮች ላይ ህይወትን ሊለውጡ የሚችሉ ተስፋ ሰጪ የሆኑ ነገሮች አታይም። ያኔ ነው ወደ ፈጣሪ አንገትህን ወደ ላይ ከፍ አድርገህ ያልታሰበ እድል ስጠኝ ብለህ የምትለምነው። ያለበለዚያ ደግሞ መንግስት ወይንም ደግሞ በቤት ውስጥ ያልታሰበ እድል የሚያመጣልህ ይመስል በተስፋ ነው እንድትጠብቅ የሚያደርጉ። መንግስትም እነዚህን ወጣቶች ትኩረት ሰጥቶበት ተስፋ ሰጪ የሆኑ ከቤት ጋር በተያያዘ ችግሮችን የሚቀርፍበትን መንገድ ቢያዘጋጅ መልካም ነው ባይ ነኝ።
በዚህ ጉዳይ ላይ ቆይታ እናደርጋለን። እንግዳ ጋብዘናል። እንግዳችን ዶክተር ማናየ እውነቱ የኤምኢ ኮንሰልቲንግ አማካሪ ናቸው። እንግዳችን እንኳን ደህና መጡ።
አመሰግናለሁ።
እዚህ ድረስ ስለተገኙ በጣም እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
እንግዲህ አንድ ወጣት እና የአዲስ አበባ ነዋሪ መነሻ አድርገን በየጊዜው መንግስት የተለያዩ ፕሮጀክቶችን 40/60፣ 20/80 እና አሁን ደግሞ በጋራም የማህበር ቤቶችንም የተለያዩ ጥረቶች እያደረገ ነው። ግን እስካሁን የቤት ፍላጎት ሊሟላ አልቻለም። ቅድም ዜናው ላይም እንደተነሳው የዜጎችን በተለይ መካከለኛና ዝቅተኛ ማህበረሰብ ክፍሎችን ፍላጎትም ያማከለ ነው ተብሎ አይታሰብም እና የቤት ፍላጎት እንዴት ማሟላት ይችላል? መንግስት ምንድን ነው ማድረግ የሚችለው? እስቲ አንድ ጥቆማ እንስጠው፣ አንድ መፍትሄ ቢሆነው።
እንግዲህ የቤት ፍላጎት አሁን ካየን በተለይ አዲስ አበባ ላይ compound የሆነ ነው የቤት። አንደኛ እዚህ ያለው በጣም ከፍተኛ የሆነ ወጣት ነው ያለው፣ young generation ነው አሁን ወደ ትዳር የሚሄድ፣ ወደ ኑሮ ወደ መመስረት የሚመጣ፣ እንደገና ደግሞ ከክፍለ ሀገር ወደ አዲስ አበባ ደግሞ እየፈለሰ የሚመጣ ብዙ ሰው አለ opportunity ፍለጋ። በመንግስት ብቻ ሊቀረፍ የሚችል አይደለም። ምክንያቱም demand ኡና supply ዩ በምንም ማመን እየተመጣጠነ አይደለም። ስለዚህ መንግስት ማቅረብ አይችልም፣ እኔ የሚችል አይመስለኝም። ምንድን ነው እኔ አሁን ለምሳሌ በምኖርበት ሀገር በእንግሊዝ ውስጥ አንድ ሰው የቤት ባለቤት ለመሆን ሶስት ነገሮች አሉ። አንደኛው ከዚህ of course እነሱና እኛ ባለን እንትንም አንመጣጠንም፣ ሊሆን አይችልም።
ያ እንለያያለን economically፣
ያ የሚሰጠውን ያ አይሰጥም። አንደኛው ከሁለተኛው ዓለም ጦርነት በኋላ በጣም በብዛት የሰሩት ይሄ social housing የሚባለው ነው፣ ወይም ለዝቅተኛ ገቢ ላላቸው የሚሆን ቤቶች በብዛት ነው የሰሩት።
በክራይ ማለት ነው።
አንደኛው ምንም አቅም ለሌላቸው፣ አቅም ስላላቸው የ social welfare በሚባለው በነፃ የሚኖሩ ሰዎች አሉ፣ መንግስት እየሸፈናቸው።
Okay፣ መንግስት እየሸፈነ። እሺ፣
ሁለተኛው ደግሞ ዝቅተኛ አቅም ያላቸው በዝቅተኛ ክራይ ከፍለው ይኖራሉ። ሶስተኛው ደግሞ ያንኑም ቤት በተመጣጣኝ ዋጋ ገዝተው ይኖራሉ። ግን በጣም ትልቁን ሚና እዛው የሚጫወቱ ባንኮች ናቸው። አሁን 98% የሚሆነው ሰው የቤት ባለቤት የሚሆነው mortgage በመውሰድ ነው። ያ mortgage ማለት ደግሞ በረጅም ጊዜ ክፍያ እስከ 25 ዓመት፣ አሁን የጡረታ እድሜም እየገፋ ሲሄድ እስከ 30 ዓመት ደርሷል።
በረጅም ጊዜ በተመጣጣኝ ወለድ የሚከፈል ብድር በመውሰድ ሰው እንደ አቅሙ ቤት እየገዛ ይኖራል። ስለዚህ አሁን ምንድን ነው፣ ቅድም ያልኩ በጣም ዝቅተኛ ያለው በ social housing ይኖራል። እንደገና መካከለኛ የምንለው ደግሞ በረጅም ጊዜ አንዴ ጫና የለበትም፣ በባንክ ገዝቶ ይኖራል፣ ባለቤት ይሆናል ማለት ነው። አንደኛ ይሄ በ mortgage መግዛቱ ሰውንም ለስራ ያነሳሰዋል። ለምን ያ ስላለበት commitment ለስራም እንዲተጋ ያደርገዋል እና በዛ ነው። ሁለተኛ የ private እንትኑም involve ማድረግ አለበት። እዚህ ለአሁኑ እየተጀመረ ነው እዚህ ሀገር ውስጥ፣ ግን በደንብ መሄድ አለበት፣ ተናቦ መሰራት አለበት። እና የቤት ችግር እኔ በተለይ ባንኮቹ፣ በተለይ mortgage finance የሚያደርግ ባንክ ያሉት እንኳን እንትን ባይሉ አዲስ ቢቋቋም እና በተለይ ለወጣቱ የ mortgage ለቤት ብቻ mortgage፣ ምክንያቱም እነዚህ ሀገር ባንኮች mortgage ሳይወስዱ ትልቁ ገቢ ባንኮች ባደጉት ሀገሮች ውስጥ mortgage ነው፣ ከ mortgage የሚያገኙት ነው።
ለቤት ብቻ ብሎ
እና እዚህ ሀገር አሁን mortgage አለ፣ ግን የሚሰጧት ጊዜዋም አጭር ነች፣ interest rate ኡም በጣም ከበድ ያለ ነገር ነው። እና ይሄንን ያማጠነ መንግስትን በፖሊሲ ደረጃ ቀጥሮ በተለይ የ mortgage ባንኮች ይህንን ይቀርፈዋል ብዬ አምናለሁ። አለዛ ግን አሁን ባለው የ population control የለንም እኛ። Population ኣችን በ3% ምናምን እያደገ ነው የሚሄደው። ስለዚህ እየቀደመ ነው የሚሄደው፣ demand ኡ እየቀደመ supply ኡ እያነሰ ስለሚሄድ መንግስት በሚሰራቸው ቤቶች ብቻ ይህንን መሸፈን አይቻልም።
ይሸፈናል ማለት ጥሩ ነጥብ አነሱልኝ ዶክተር ማናዬ።
ከባድ ነው።
ለምሳሌ ባንኮች mortgage ነው ትልቁ ስራ መስራት ያለበት። መንግስት መሬት ላይቀርብ ይችላል፣ ግብዓት እንዲቀርብ ሊያመቻች ይችላል።
ልክ ነው። ልክ ነው። ልክ ነው።
ግን አሁን ባንኮች 30 ዓመትም ይበሉ interest rate ኡንም በጣም አስደንጋጭ ነው የሚጠሩት ገንዘብ። አብዛኛው ወጣትና የመንግስት ሰራተኛው ደሞዝ ደግሞ እዚህ ግባ የሚባል አይደለም። አንዳንዴ ህልምና ስቂ ነው የሚሆነው የሚጠሩልህ ብር።
እሱ ነው።
መንገድ ላይ እኮ አሉ sales ኦች፣ ቤት ትፈልጋለህ እስቲ በዚህ ስልክ እንደዋሉ ነው ሄዶ ሲጠይቅ millions የሚጠይቁት ገንዘብ። እና ይሄስ እንዴት ይታረቅ? መንግስትስ ባንኮች ወደ mortgage ስርዓት እንዲመጡ ጫና ማድረግ የለበትም? ምንድን ነው የሚደረገው?
እሱ ነው እንግዲህ privatization ሲባል እንደው ዝም ብሎ የተለቀቀ እንደፈለገ አንድ ቤት 75 ሚሊዮን ብር የሚሸጥበት ወይም አንድ bedroom አንድ ክፍል ቤት 10,000 ብር የሚያከራይበት አይደለም።
ያ
ይሄ watchdog የሚባል ነገር አለ። ይህን price control የሚያደርግ mechanism ነው። ኢትዮጵያ ውስጥ በተለይ አዲስ አበባ ያለው የቤት ዋጋ ኒውዮርክ ወይም ለንደን ብገዛ ይሻለኛል ሄዷል። ስለዚህ የመንግስት ሰራተኛ በመንግስት ደሞዝ ቤት የሚያገኝበት እንትን በጣም የሰማይ ያህል እየራቀ ሄዷል።
እሱን ነው። እኔም እሱ ነው።
ስለዚህ ምንድን ነው፣ እነዚህ የ mortgage ባንኮች መሬትን በተመለከተ incentive ኦች መኖር አለባቸው ወደዛ እንዲገቡ። ሁለተኛ የ profit margin ኣቸውም እንደው ዝም ብሎ cap መደረግ አለበት። እንደዚህ አይነት ፖሊሲዎች ከሌሉ አንደኛ እኔ ምንድን ነው የሚያሰጋ ይሄ social unrest ብዙ ሀገሮች የሚያመጣው ይሄ ነው። የ housing crisis በብዙ ሀገሮች የ social unrest የሚያመጣና ብጥብጥ የሚፈጥረው አንዱ ትልቁ ለመንግስትም እንደ ሀገርም አስጊ ነው።
Sure፣ በጣም
ስለዚህ ይሄ መታሰብ አለበት። አሁን አንዳንድ የተጀማመሩ ነገሮች አሉ። አንዱ ቦታ አቅርቦ አንዱ ቤት ግን still የ implementation ችግርም አለ። አሁን ህግ ማውጣት ብቻ አይደለም፣ ህጉ ፖሊሲው ይወጣል፣ ግን ያ strictly መሬት መውረድ አለበት።
መሬት አይወርድም።
ስለዚህ መሬት እስካልወረደ ድረስ አሁን እንደነገርኩ ነው። አሁን ወጣት ነው፣ ወደ 60% በላይ፣ ትልቁ ትክክለኛ figure የለኝም፣ ወጣት ነው። የአሁን ወጣት ቤት ፈላጊ ነው። እድሜ ልኩን ከእናት ከአባቱ ጋር አይኖርም። ስለዚህ ቅድም እንዳልኩት ይህንን በረጅም ጊዜ ጫና ሳይኖርበት እየከፈለ የሚኖርበት እነዚህ ሞርጌጁ ደግሞ regulated ሁነው እንጂ 17፣ 13፣ 14% በጣም ታይቶ የማይታወቅ ነው። በዛ ዙሮ ዙሪያው ነው፣ ማንም afford አያደርግም ወደዛ መግባትና ይሄ ነገር ላይ መንግስት ፖሊሲ አውጥቶ ቀርጾ በስነ ስርዓቱ አጣጥሞ መሄድ አለበት እና ቅድም እንዳልኩት ነው። አለዛ ግን የሰው ችግር ብቻ ሳይሆን ችግር ሲበዛ ምንድን ነው social unrest ሊፈጥር ይችላልና ለሀገሪቱም ቀውስ ነው፣ ከፍተኛ ቀውስ ነው የሚያመጣው።
ዶክተር ማናዬ፣ ምናልባት እዚህ ጋር የምናነሳው ቅድም መግቢያችን ላይ እርስዎም አንስተውታል። አንደኛው ከገጠር ወደ ከተማ የሚደረግ ፍልሰት ነው። ያውም productive የሚባለው ማለት በጣም ምርታማ የሚሰራ ወጣቱ ክፍል ነው ከተማ ሄጄ ዕድሌን ልሞክር በሚል እየተጣበበ ያለው። እዚህ ላይስ እንዴት ነው መደረግ ያለበት? አትግባ ላይባል ይችላል፣ ግን ፖሊስና ሕግ አያስፈልገውም ወይ? ምንድን ነው የሚደረገው?
እንግዲህ አንድ ሀገር እስከሆነ ድረስ አትግባ ማለቱ ይከብዳል። ግን ምንድን ነው መደረግ ያለበት?
ያ እሱን ነው።
Opportunity ፍለጋ ነው ቅድም እንዳልኩት የሚመጣው። ስለዚህ ስራዎችን መፍጠር ነው። እዚህ ያሉ service ኦችን ወደዛ መውሰድ ነው። ወይም ደግሞ አንዳንድ service ኦች አሉ እዛ የማይገኙ እዚህ ያሉ፣ ያንን ብሎ ይመጣል ሰው። ሁለተኛ ደግሞ አዲስ አበባ ብዙ ነገሮች ያሉት እዚህ ነው። ስለዚህ እዚህ ያሉትን service ኦች ወደዛ መውሰድ ነው።
ምናልባት ዓለም አቀፍ ተሞክሮ ጋር ያስተሳስሩልኝ እሱ እንግሊዝ ስለሚኖሩ።
እሱ ነው። አሁን ለምሳሌ ሌላው ሀገር አንድ service ለምሳሌ ለማግኘት አንደኛ ትራንስፖርት ወሳኝነት አለው። ከአንዱ አንዱ ለመሄድ በጣም እንትን ነው።
አዎ፣ መንገድ
አዲስ አበባ አሁን እኔ ከጎንደር ተነስቶ ወይም ከአርባ ምንጭ ተነስቶ እዚህ ለመምጣት አድሮ 2-3 ቀን ቆይቶ ነው መሄድ ያለበት አንድ ጉዳይ ለማስፈጸም። በሌላው ሀገር ግን የባቡር ትራንስፖርት አለ፣ በጣም ፈጣን የሆነ፣ መጥቶ በአንድ ቀን ውስጥ ጉዳዩን አስፈጽሞ ይሄዳል። ሁለተኛ እዚህ ያሉት service፣ ለምሳሌ እንበል አንድ ሰው የኢሚግሬሽን ጉዳይ ቢፈልግ እዛው ያገኛል፣ አይመጣም እዚህ። እንደገና የፋብሪካ ግብዓቶችን ቢፈልግ እዛው ያገኛል። እዚህ ያለው ነገር በመጠኑ ተቀንሶ እዛ አለ። ስለዚህ እዚህ የሚያመጣው ነገር የለም ስለሚያገኝ ማለት ነው። ሁለተኛ ደግሞ ትንሽ የ mental አለ፣ የኛ አስተሳሰብ አዲስ አበባ ሁሉ ነገር ያለ መስሏቸው የሚመጡም አሉ።
ያለ ይመስላል።
እሱ ላይ ደግሞ እናንተ ሚዲያውም ብዙ መሰራት አለበት። እንደሌለ እዛ በተሻለ ኑሮ መኖር እየቻሉ እዚህ የሚመጡ ስላሉ፣ ስለዚህ እሱ ላይ በተለይ እዛ ስራ መፍጠር ያስፈልጋል።
ግን
Service ኡን ከዚህ ወደዛ መውሰድ ያስፈልጋል። ስለዚህ ትራንስፖርት ትስስሩን ግን ጊዜ ይወስዳል። አሁን በአንዴ የሚሆን ነገር አይደለም፣ ጊዜ ይወስዳል። ግን መጀመር አለበት። ጊዜ የለንም፣ ጊዜ የለንም።
ምናልባት ዶክተር፣ አንድ የጋራ መኖሪያ ቤት ግንባታ የሚባል ነገር አለ እዚህ ሀገር ላይ። ባለፈው 40 60 እና 20 80 መንግስት ማዳረስ ሲያቅተው ቅድም እንዳሉት እንደማይቻል ሲገባው ሌላኛው አማራጭ ብሎ የጋራ መኖሪያ ቤት አመጣ። እስካሁን መሬት ይረከቡ አይረከቡ ምንም የሚታወቅ ነገር የለም። ብዙዎቹ ተመዝግበዋል ወደዛ እድል ተጠቃሚ ለመሆን። እንደዚህ አይነት ተሞክሮ ውጭ ላይ አለ ወይ? ምን ያህል ውጤታማ ነው ኢትዮጵያ ውስጥ የጋራ የሚባል ነገር?
እንግዲህ የጋራ መኖሪያ ቤት ሲባል አሁን እዛ ምንድን ነው፣ አንድ real estate አሁን ፖሊሲ አለ። አሁን ብዙ አውሮፓ ሀገሮች ያወጡት አንድ real estate ሲሰራ ሁለት አይነት ነው የሚሰራው። ለ upper class ኡ ይሰራል። እንደገና ደግሞ ለ affordable housing የሚባል ደግሞ መስራት ይገደዳል፣ ግዴታው ነው።
ከፍ ላለውና ለሚችሉት
ስለዚህ እነኛ ዝቅተኛ እንትን ያላቸው affordable housing ይገዛሉ። እንደገና እዛ የነዛ ተሞክሮ ምንድን ነው? ቅድም እንዳልኩ ነው፣ የፋይናንስ አቅሙ ስላላቸው ድጎማውም አለ፣ ግን regulation አለ። Regulate ያደርጋሉ market ኡን፣ ቁጥጥርና ስነ ስርዓት አለው።
ቁጥጥርና ስርዓት አለው።
እንዲሁ ዝም ብሎ እንደፈለገ በ20% በ30% በየአመቱ የሚዘል አይደለም። የቤት ክራይም በስነ ስርዓቱ regulated ነው። Privatized ም ቢሆን regulated ነው። ቁጥጥር አለ፣ እንትን ፖሊሲ አለ። በዛ ምክንያት ስለሚሄድ አመጣጥኖ መኖር ይችላሉ። ስለዚህ አሁን የጋራ መኖሪያ ቤቱም አንዳንድ ጊዜ ለሰው መኖሪያ ምቹ ናቸው ወይስ? አንዳንድ ጊዜ ውሃ ሳይኖረው መብራት ሳይኖረው እዛ ሄደ ግባ፣ መሰረተ ልማት ከሌለው እዛ ደግሞ መሰረተ ልማት ሳይሟላ አንድ ሰው ማስገባት አትችልም።
መሰረተ ልማት ዜሮ ሆኖ
አይደለም ውሃ፣ መብራት፣ ቆሻሻ ራሱ ማስወገጃ። ምክንያቱም ውሃ ስንጠቀም ቆሻሻ ፈሳሽ ቆሻሻ ስለምናወጣ ያ ሁሉ ተሟልቶ ነው የሚገባው እዛ። እኛ ጋር ደግሞ መብራት የሌለው ውሃ የሌለው ቤት ሰው ያከራያል ክራይ።
እንደውም ጨርስ ራስህ ተብሎ ነው የሚገባው።
ጨርስ ራስ ደግሞ አሁን ከባድ ነው። ከየት ያመጣል? ዝቅተኛ ያለው ሰው አሁን finishing ዋጋ ጣራ ላይ በወጣበት ወቅት። ስለዚህ ይሄ በጣም ሰከን ብሎ በስነ ስርዓት መታሰብ ያለበት ትልቁ ነው። ሰው መኖሪያና የሚበላ ያስፈልገዋል።
Sure፣
እንደውም አንዳንዴ ትንሽ በልተህ የምተኛበት የምታድርበት ቤት ያስፈልግሃል፣ እርቦህም ቢሆን። ይሄ በጣም በትልቅ ደረጃ መንግስት አስቦበት መስራት ያለበት ነው። የ private ኡም real estate ላይ የተሰማሩት ምክንያቱም እነሱም መኖር የሚችሉት ሌላው ሰው ቤት ሲኖርና ሰላም ሲኖር ነው። ስለዚህ እነሱም affordable housing መንግስትም incentive ሰጧቸው የቦታ ቢሰራ ጥሩ ነው።
ጥሩ ነጥቦች ነው ያነሳነው። በጣም አመሰግናለሁ ዶክተር ማናየ እውነቱ የኤሚ ኮንሰልቲንግ አማካሪ። መልካም ጊዜ፣ መልካም ምሽት ይሁንልዎ።
እኔም አመሰግናለሁ።
እሺ።